ከሀገራዊ ለውጡ በኋላ በኢትዮጵያ የፖለቲካ ስነ ምህዳር ከተከወኑ ትላልቅ ውሳኔዎች መካከል የሚጠቀሰው የብልጽግና ፓርቲ ምስረታ ነው። ከኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወደ ብልጽግና ፓርቲ ሲቀየር ታዲያ የአደረጃጀትና የአወቃቀር ለውጦችን በማድረግ ወደ አንድ ውህድ ፓርቲ ለመምጣት ለሚደረገው ሂደት መሰረታዊ ነበር። የፓርቲውን ውህደት እውን ለማድረግ ታዲያ በጥናት የተመሰረተ ውሳኔን ከማሳለፍ በዘለለ አጋር ፓርቲ ተብሎ ይጠሩ የነበሩትን ወደ እኩል ውሳኔ ሰጭነት፣ ተደማጭነትና ተሳትፎ ማምጣት የጥናቱ ዓላማ ሆኖ ተሳካ። በጥናቱ ውጤት ላይም ሁለት ጊዜ ውይይቶች ተደርገው ጥናቱ እንዲሻሻል ተደረገ። በዚህ መሰረትም የስምንት ፓርቲዎች ማዕከላዊ ኮሚቴዎች ውህደቱን ለመቀበል ተስማምተው በመወሰን የብልጽግናን ሀገራዊ ፓርቲነት አጸደቁ። በዚህ ወቅት ነበር የመጀመሪያው ከፓርቲው ምስረታ ጋር ተያይዞ ፓርቲው ፈተና የገጠመው።
TPLF እስከ ጥናቱ መጨረሻ ድረስ አብሮ ሲጓዝ ነበር። ጥናቱ ከተጠናቀቀ በኋላ የኢህአዴግ አደረጃጀት በመሰረቱ መፍረስ አለበት የሚለው ድምዳሜ ላይ ሲደረስ በፍጹም መፍረስ የለበትም የሚል አቋም በመያዙ ምክንያት በዚህ የአደረጃጀት እንትን ውስጥ የማይካተትበት ሁኔታ ተፈጠረ ማለት ነው።
ከብልጽግና ፓርቲ ምስረታ ማግስት የህወሓት ወደ ሀገራዊ ፓርቲ ያለመዋሃድና ማፈንገጥ ታዲያ ራሱን በማግለል ብቻ ይቆም አልነበረም። የበላይነትን እንጂ እኩልነትን አምኖ መቀበል ያልቻለው ህወሓት በአስከፊ ረጃጅም እጆቹ ፖለቲካዊ እሳቤ በብሔር፣ በሃይማኖት፣ በጎሳና በአጠቃላይ ልዩነቶችን መሰረት ያደረጉ ችግሮችን እዚህም እዚያም በመፍጠር የመንግስትንም ሆነ የፓርቲውን ቅቡልነት ለማሳጣት ሀገር ማመስን ስራው አድርጎ ቀጠለ። ይህም ለዜጎች ሞትና ለሚሊዮኖች መፈናቀል ምክንያት ሆነ። ይህ ደግሞ ለብልጽግና ፓርቲ ሌላው ከባድ ፈተና ሆኖ አልፏል። የዜጎችን ሰላምና ደህንነት ማረጋገጥ የመንግስት የመጀመሪያው ኃላፊነት ቢሆንም ብልጽግና ፓርቲ እጅጉን ከተፈተነባቸው ጉዳዮች መካከል ይህ ዋነኛው ነበር። ልዩነቶችን በሰለጠነ መንገድ ለመፍታት የተለያዩ ጥረቶች በመንግስት ደረጃ የተደረጉ ቢሆንም ወትሮንም ያፈነገጠው የህወሓት ፓርቲ የሀገሪቱን የሰላምና የደህንነት የጀርባ አጥንት የሆነው የመከላከያ ሰራዊትን ከጀርባ በመውጋት ልዩነቶችን በሰላም ለመፍታት የነበሩ የጥረት በሮችን ከመዝጋት ባለፈ ለጦርነት መወለድ ምክንያት ሆነ። አስከፊው ጦርነት ታዲያ የብዙሃንን ህይወት ቀጥፎ ሀገር ላይ ኢኮኖሚያዊ ክስረትን ፈጠረ። የመንግስት ህግ ማስከበርና ኢትዮጵያን እንደ ሀገር የማስቀጠል የህልውና ዘመቻ ውሳኔዎች ብዙዎች ተሰውተውም ቢሆን ስኬታማ ነበሩ። ነገር ግን ትላንት የሀገሪቱን የፖለቲካ መድረክ በፊት አውራሪነት ሲመራ የነበረው የዛሬው አሸባሪው ህወሓት የነበረውን የግንኙነት መዋቅርና የዘረፈውን የሀገር ሀብት ተጠቅሞ ኢትዮጵያ ላይ ጫና ለማድረግ ብዙ ጥረቶችን አድርጓል። ኢትዮጵያውያንም ሆነ መንግስት ታዲያ በዚሁ ልክ ጫናዎችን ለመቋቋም እንቅስቃሴዎችን አድርገው ዛሬ ተደርሷል። ከምስረታው አንስቶ በፈተናዎችና በመልካም ተሞክሮዎች የተሞላው የብልጽግና ጉዞ ታዲያ ከፈተናዎቹ ጎን ለጎን በርካታ ሀገራዊ ስኬቶችንም ለህዝብ በተጨባጭ ማሳየት ችሏል። ሀገራዊ ፕሮጀክቶችን በታቀደላቸው ጊዜና ሀብት መከወን ትልቁ የፓርቲው ስኬት ቢሆንም ከትላንት ተንጓተው የመጡ ሀገራዊ ፕሮጀክቶች ለብልጽግና ፓርቲ ፈተና ነበሩ። ከነዚህ መካከል ደግሞ በሀገር አቀፍ ደረጃ የህዝብን ህይወት ለመቀየር በህዝብና በመንግስት ትብብር ይገነቡ የነበሩ የተንጓተቱና ሀገሪቱን ለከፍተኛ የዕዳ ጫና የዳረጉ እንደ ታላቁ ህዳሴ ግድብ ያሉትን መጥቀስ ይቻላል። የህወሓት የሽብር ቡድን በተለያየ መንገድ የህዝብ ሀብት ሲዘርፍ ከቆየባት ኢትዮጵያ የዜጎቿን ቅስም ከሰበሩና እጅጉን ከተዘረፉ ሀገራዊ ፕሮጀክቶች አንዱ የታላቁ ህዳሴ ግድብ ነው። የብልጽግና ፓርቲ ሌላው ትልቅ ፈተና የገጠመው በዚህ ጉዳይ ቢሆንም ችግርን ወደ መልካም አጋጣሚ በመጠቀም የዜጎችን ስነ ልቦና ከማስተካከል አንስቶ የታላቁ ህዳሴ ግድብ ኃይል ማመንጨት እስኪችል ድረስ የተደረገው ጉዞ የሀገርንም ሆነ የቀጠናውን የፖለቲካ ጨዋታ የቀየረ ሆኗል። የመጀመሪያውን ጠቅላላ ጉባኤ ከመጋቢት 2 እስከ መጋቢት 4 ድረስ የሚያደርገው የብልጽግና ፓርቲ በአጭር ዓመታት እጅግ ብዙ ፈተናዎችን የተፈተነና ስኬቶችንም ያስመዘገበ ቢሆን ዛሬም የቀጠሉና ፓርቲው ሊመልሳቸው የሚገቡ ጥያቄዎች ግን እንዳሉ ይነሳል።
የሚስተዋሉ አዝማሚያዎችን አስተካክሎ አገሪቱ ሰላም ሆና እንድትቀጥል ማድረግ ከኛ የሚጠበቅ ነው ማለት ነው። ስለዚህ አንዱና ትልቁ አንኳር ሊሆን የሚችለው ጉዳይ ይህንን ነባራዊ ሁኔታ ሊቀይር የሚችል ይሆናል ማለት ነው። የጠላት የታወቀ ነው። ጠላት የተለየ ጠላት ለመመከትም ለማስተካከልም አያስቸግርም። በዋነኝነት በውስጣችን ሰርጎ ያለ፣ ህብረተሰቡ ውስጥ ያለ ሆኖ ሁሌ እያወከ ያለውን የጸጥታ ስጋት ግን ያለማቅማማት ህዝቡን አሳትፈን መፍታት መቻል አለብን።
የመጀመሪያው የብልጽግና ጠቅላላ ጉባኤ የሚደረገው ኢትዮጵያ በተለየ የትግል ምዕራፍ ላይ የምትገኝበት ወቅት በመሆኑ ታዲያ በጉባኤው የሚወሰኑ ውሳኔዎች ለቀጣዩዋ ኢትዮጵያ የተሻለ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምዕራፍ ወሳኝ ስለመሆናቸው ልብ ይሏል።